ግድያው የተፈጸመው ወጣት ደረጀ አማረ ተስፋ ይባላል። የ10ኛ ክፍል ትምህርቱን አጠናቆ ወደ ቤተሰቦቹ እየሄደ ነበር ሲሉም የአካባቢው ነዋሪዎች ስለ ወጣቱ ይናገራሉ። ቁጣን ስለቀሰቀሰው የደራ አሰቃቂ ግድያ ነዋሪዎቹ ምን አሉ? የሰሞኑ በሰሜን ሸዋ ደራ ወረዳ አንድ ወጣት በታጣቂዎች ተይዞ በአሰቃቂ ሁኔታ ሲገደል የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ከታየ በኋላ በርካቶችን አስቆጥቷል። ጉዳዩን በሚመለከተው ለቢቢሲ አፋን ኦሮሞ ቃላቸውን የሰጡት የአካባቢው ነዋሪ ግድያው የተፈጸመው በአካባቢው ላይ በሚንቀሳቀሰው የፋኖ ታጣቂ ነው ሲሉም ገልጸዋል። ድርጊቱ የሚፈጸመው ከወራት ወራት በፊት እንደሆነና ይህም ጉዳይ አሁን ላይ እጅጉን ተባብሶ እንደተሰማ ገልጸዋል። ግድያው የተፈጸመበት ወጣት ዳንኤል ገመዳ የተባለ ግለሰብ ወደ ሰሜን ሸዋ ወረዳ ደራ አካባቢ አምርቶ የሟቾች ቤተሰቦችን ማነጋገሩን ገልጿል። ግድያው የተፈጸመው ወጣት ደረጀ አማረ ተስፋ እንደሚባልና የ10ኛ ክፍል ትምህርቱን አጠናቆ ወደ ቤተሰቦቹ እየሄደ በነበረበት ሰዓት ይህ ጥቃት እንደተፈጸመበት ገልጸዋል። በአሰቃቂ ቪዲዮ ላይ ከሚታየው የ10ኛ ክፍል ተማሪ በተጨማሪም ጓደኛው ከማል ሁሴን በአንድ ቀን መገደላቸውን ተገልጿል። በአካባቢው የነበሩ ታጣቂዎች ደረጀና ከማል ላይ ተኩስ መክፈታቸውን ነዋሪዎቹ ገልጸዋል። የደረጀ አባት የሆኑት አቶ አማረ ተስፋ ቶላ አግኝቼ አነጋግሬያለሁ የሚለው ዳንኤል ያን ቀን አሳደው እግሩን ተኩሰው መጥተው ከያዙት በኋላ ሳርኩላ ወደሚባል ቦታ ወስደውታል ሲሉም ገልጸዋል። እዚያ ቦታ ላይ የፋኖ ታጣቂዎች በብዛት የሚንቀሳቀሱበት ነው ሲሉ ገልጸዋል። ደረጀ በአሰቃቂ ሁኔታ ተገድሎ አስከሬኑ ለአውሬ የተጣለው እዚያው ቦታ መሆኑን የተናገሩት አባትየው የልጃቸውን መገደል ቢሰሙ አስከሬኑን አግኝተው መቅበር አለመቻላቸውን ጨምረው ገልጸዋል። የደረጀ እናትና አባት በልጃቸው ሞት ምክንያት አእምሯቸው ጤናቸውን መቃወሱ ገልጸዋል። ደረጀ ለቤተሰቦቹ ታናሽ ልጅ ሲሆን ወንድሞቹና እህቶቹ አግብተው ከቤት መውጣታቸውን እናትና አባቱን ለማገዝ በቤት ያለው ብቸኛ ትንሽ ልጅ መሆኑን ገልጸዋል። የግፍ ግድያውን የተመለከቱ የተለያዩ የዩኒቨርሲቲ ተማሪዎች ሰልፍ ሲያደርጉ ቆይተዋል። ምግባቸውን ትተው በመውጣት ሀዘናቸውን፣ ቁጣቸውን ሲገልጹ ለማስተዋል ተችሏል። ፍትህ እንዲሰፍን፣ ተጠያቂነት እንዲረጋገጥና ወንጀሎችን የፍትህ አደባባይ ላይ እንዲቀርቡም ተጠይቋል። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን እንደሰማ ገልጾ ማጣራት መጀመሩንና የደረሰውን ውጤት ወደፊት ይፋ እንደሚያደርግ ገልጿል። በደራ ሰላምና ደህንነት ከጠፋም ቆይቷል። በቀጠናው በሰላም እጦት እንደዚሁም ደግሞ በተለያዩ ግጭቶች ምክንያት ከዓመታት በላይ ሰላም ርቋል። ሰዎች በግፍ ይገደላሉ፣ የሚጠይቅ አካል ግን እስካሁን አልተገኘም። ለአብነት ከሳምንታት በፊት ገንዳ ረቦ ተብሎ በሚጠራው አካባቢ የሀጂ መሐመድ ሰኢድ እንደዚሁም ደግሞ ኢማም ሼክ መሐመድ መኪና መገደላቸውን እንደዚሁም 12 ሰዎች ታግተው በሸኔ መገደላቸውን ከሰሞኑ የወጡት መረጃዎች ይጠቁማሉ። ሌሎች በርካታ ግፍና ግድያዎች በአካባቢው በርትተዋል። በአካባቢው የኦሮሞ ነጻነት ሰራዊት መንግስት ሸኔ ሲል የሚጠራው ታጣቂ ቡድን እንደዚሁም ታጥቆ የሚንቀሳቀሰው የፋኖ ታጣቂ ቡድን እንደዚሁም የመንግስት ታጣቂዎች እንደሚገኙ ገልጸዋል። ህዝቡ ሰላም ከተጠማ ከዓመታት በላይ አልፎታል። ግፍ፣ በደል፣ ሰቆቃ መመልከት የዕለት ተዕለት ተግባራቱ ሆነዋል። ዛሬ እጅግ አሰቃቂ ቪዲዮ ወጥቶ በዚህ ልክ መነጋገሪያ ሆነ እንጂ በአካባቢው የሚፈጸሙት ግፎች እንደዚሁም የሚካሄዱት ግድያዎች እጅጉን የከፉ እንደሆኑ የሚወጡት መረጃዎች ከሰሞኑ ይጠቁማሉ። ሰላም ወዳዱ ህዝብ በተለያዩ አቅጣጫዎች በታጣቂዎች የሚተኮስበት እንደዚሁም ደግሞ የተለያዩ ግፎች የሚደርስበት ሆኗል። የአካባቢው ነዋሪዎች መንግስት ተቀዳሚ ስራው የሆነው ዜጎችን ደህንነት ማስጠበቅ ስራ ይሰራልን ሲሉም ጠይቀዋል። በዚህም ብዙ ጊዜ ቅሬታቸውን አቅርበዋል። አሁን በዚህ ሁኔታ የሚወጡት ቪዲዮዎች በአካባቢው ያለውን ነገር ሙሉ በሙሉ ቁልጭ አድርገው የሚያሳዩ እንደሆኑም ሲገልጽ ቲክቫክ በጽሁፉ ገልጾታል።